Camara is an organization with a mission to transform education using technology.
በርካታ ስራዎችን ነው የሚሰራው። የሚሰራውም የትምህርት ጥራትን ከማሻሻል አንጻር እና የ ESDP አምስተኛውን የትምህርት ዘርፍ የልማት እቅዱን እሱን ከማሳካት አንጻር በ ICT በመደገፍ የመማር ማስተማሩን ስራ በትምህርት ቤቶች ላይ በተለይም በአንደኛ ደረጃ እና በሁለተኛ ደረጃ በሚገኙ በኢትዮጵያ በሁሉም ክልሎች በሚገኙ ትምህርት ቤቶች ላይ ICT ን በማስደገፍ የትምህርትን ጥራት ማሻሻል በሚል ዓላማ በርካታ ስራዎችን ይሰራል። ከሚሰራቸውም ስራዎች ውስጥ አንደኛው ለትምህርት ቤቶች የ hardware ወይም የኮምፒውተሮችን አቅርቦት ነው። ለትምህርት ቤቶች ቢያንስ ከ20 እስከ 25 ኮምፒውተሮችን በአንድ ትምህርት ቤት ድጋፍ ያደርጋል። እነዚህ ኮምፒውተሮች በእያንዳንዳቸው ኮምፒውተሮች ውስጥ በርካታ የሆኑ በተለይ ለሳይንስና ለ mathematics ትምህርት ማስተማሪያ የሚሆኑ ሶፍትዌሮች ተጭነውበት ነው የሚሄዱት። ይህም ቤተ ሙከራና library ወይም ቤተ መጻሕፍት በእያንዳንዱ ኮምፒውተሮች ላይ ተጭነው curriculum ኡን ወይም የስርዓተ ትምህርቱን በደንብ መደገፍ የሚችል content ተጭነውባቸው ነው በእያንዳንዱ የሚሄዱት ማለት ነው። ሌላኛው ካማራ የሚሰራው ስልጠናና የአቅም ግንባታ ስራ ነው። ለመምህራን፣ ለትምህርት አመራሩ በቂ የሆነ ስልጠና በመስጠት የእነሱን አቅም በመገንባት ICT እንዴት እንደሚመሩ፣ እንዴት እንደሚተገብሩ ግንዛቤ ይፈጥራል ማለት ነው። ሌላው አራተኛው ካማራ የሚሰራው ምንድን ነው? ድጋፍ መስጠት ነው። እነዚህን ቴክኖሎጂዎች ከሰጠ በኋላ፣ መምህራኖችን አቅም ከገነባ በኋላ በየጊዜው ክትትል በማድረግ ድጋፍ በመስጠት፣ የመምህራን የለቀቁ ካሉ ደግሞ በማሰልጠን፣ የተበላሹ ኮምፒውተሮች ካሉ maintain በማድረግ እና በመጨረሻም በአመቱ መጨረሻም በተማሪዎች ላይ የመጣውን ውጤት ለመገምገም የ monitoring evaluation ስራ ጭምር በመስራት ውጤቶችን ደግሞ እነዛን ተለምዶች ለሌሎች ደግሞ የማካፈልም ስራ ይሰራል ማለት ነው።
በዋናነት ከሌሎች ተቋማት ትንሽ ለየት የሚያደርገው ምንድነው? Capacity building ላይ ይሰራል። ማለት የሚያገኘው ወይንም እነዚህ provide የሚያደርጋቸውን ኮምፒውተሮች መነሻ በማድረግ በሚያገኛቸው መልሶ ደግሞ የአቅም ግንባታ ስራዎች ይሰራል። ለምሳሌ አንድ ትምህርት ቤት ላይ ይሄ ነገር ቴክኖሎጂው ወደ ተግባር ሲገባ ወደ ስራ ከመገባቱ ዝም ብሎ donate ከማድረግ ባለፈ አቅም አጎልብቶ እንዴት አድርገው ነው ይህንን ኮምፒውተሮች በምን አይነት መልክ ይጠቀማሉ የሚለውን ነገር መነሻ በማድረግ ነው ወደ ስራ የሚገባውና አሁን ከሌሎቹ ትንሽ ለየት የሚያደርገው ምንድን ነው? ትምህርት ቤቶች ላይ ቀጥታ resource ኡን ሄዶ dump ማድረግ ሳይሆን አመለካከት ላይ ከተሰራ በኋላ ነው ወደ ተግባር የሚገባውና ከሌሎቹ ትንሽ ለየት የሚል agreement ነው ገብተን ወደ ስራ የገባነው።
The current agreement is to deliver 31,655 computers to 1,265 schools. Mainly we work in rural areas. In 2017 alone, we have delivered over 7,000 computers loaded with maths, English, natural science, Ministry of Education curriculum to over 300 schools. Since 2011, we have delivered over 20,000 PCs to more than 800 schools. That is really a huge impact because of the contents loaded in the PCs and because of education through technology, students are introduced to contents that they would have never have been introduced to.
ከካማራ ድርጅት ይህንን እርዳታ ወይም ስጦታ ማለት ይቻላል ካደረገልን ጊዜ ጀምሮ ተማሪዎቻችን ከፍተኛ ተጠቃሚ ሆነዋል። አንደኛ የቴክኖሎጂ ውጤት ተጠቃሚ ሆነዋል። እነዚህ ተማሪዎች ይህንን እድል እኔ እንጃ እኔ በአጭር ጊዜ ውስጥ ይህንን እድል ያገኛሉ የሚል ህልም እንኳን አልነበረንም።
የካማራ ኮምፒውተር ለትምህርት ቤት ያመጣው ለውጥ ከዚህ በፊት ተማሪዎች ትምህርታቸውን በ e-library ወይም በኮምፒውተር ሳይማሩ ቆይተዋል። ነገር ግን በዛ በኮምፒውተሩ ውስጥ ያለውን ሁሉን መጽሐፍ አይነቶችን በ text እየተማሩ እያጠኑ ለማትሪክም የተዘጋጁ በትርፍ ሰዓታቸው ሁሉ e-library ክፍል ገብቶ ትምህርታቸውን እየተማሩ መሆኑ ለተማሪዎች በጣም ጠቀሜታ ሰጥቷል።
ተማሪዎች በጣም በጣም ተጠቅመዋል። በፊት ከአማራ ማለት ኮምፒውተር አይጠቀሙበት ነበር። አሁን ግን ከአማራ ኮምፒውተር ከመጣ ወዲህ ይጽፋሉ፣ ይማራሉ። ማንኛውም ነገር አሁን ሶፍትዌር የተጫነበት አለ። ከዛ እየተማሩ እየጻፉ ተለውጣሉ። ብዙ ለውጥ አለ። በፊት አሁን ኮምፒውተር አይጠቀሙበትም። አሁን ግን ኮምፒውተር ይጠቀማሉ።
ተማሪዎቹ አንጻር ከቴክኖሎጂ ጋር ራሳቸውን ለማስተዋወቅ የሚያደርጉት ጥረት የሚገርም ነው። ሁለተኛ የሚያገኙት መረጃ ራሱ ልጆቹ specially በእኛ አካባቢ ሊገኝ የማይችል መረጃዎች፣ እንደምታውቀው ኢንተርኔት access በጣም አይኖርም። እዚህ ጋር ግን ያንን access እዚሁ ትምህርት ቤታቸው ድረስ ማግኘት ችለዋል። Refer ያደርጋሉ። ከሚማሩት ትምህርትም ባሻገር ወጣ ያለ ነገር ልጆቹ ከአቅም በላይ የሆነ ስራ እየሰሩበት እና ጥሩ ራሳቸውን update እያደረጉበት ነው ብዬ አስባለሁ።
ተማሪዎቹ ከኛ ችሎታ በላይ መሄድ ችለዋል። ይሄ አንድ ትልቅ ለውጥ ነው። በኮምፒውተር የመጠቀማቸውን ዘዴ በእውነት ነው እኛ የማናቃቸው በራሳቸው እየፈጠሩ በራሳቸው ውስጥ ከፍተው ልዩ ልዩ ነገሮችን ማግኘት ችለዋል እና ብዙ ተማሪዎች አሁን የትምህርት ቤቱ ከግማሽ ያላነሰ ተማሪ በኮምፒውተር የመጠቀም አቅም አግኝቷል።
በኮምፒውተር ስንታገዝ የትምህርታችን ውጤት ከፍ እንደሚል አውቃለሁ። እና ደግሞ የኮምፒውተር እውቀትን ካዳበረን ለነገ የትልቅ ደረጃ ስኬት ይሆነናል። የተለያዩ ነገሮችን ስኬት ለማድረግ ይኖረናል ማለት ነው።
ከዚህ በፊት ስለ ኮምፒውተር ብዙም እውቀት የለኝም ነበረ። ግን አሁን እዚህ በ teacher ኣችን አማካኝነት ICT ስታስተምረን ስለ ኮምፒውተር ምንነትና ጥቅሙን በደንብ ተረድቻለሁ ማለት ነው። ለምሳሌ በ class ኣችን ውስጥ ከምንማራቸው ነገሮች እንዲሁም ታዋቂ ሰዎች popular የሆኑትን በዚህ በኮምፒውተር ላይ teacher ምን ውስጥ ገብተን እንደምናገኝና ስለነሱ ብዙ አይነት information ኦችን ተረድቻለሁ።
ኮምፒውተሩ ጋር ሆኜ ስሰራ እንግሊዘኛ እንድናነብ በጣም ይረዳል። ትምህርቶቹንም እኛ እዚህ የምንማረውን ትምህርቶች በእንግሊዘኛ እንድንማር ይረዳል። ወደፊት እያደግን ስንሄድ ወደ 9ኛ ክፍልና 10ኛ ክፍል የምንማረው በእንግሊዘኛ ስለሆነ ይሄ እንግሊዘኛችንን ካሁኑ እንድናዳብር ይረዳናል ማለት ነው።
እዚህ ሆኜ ቴክኖሎጂ እንዳቅ እዛ እንደ አዲስ እንዳይሆንብኝ፣ ከዚህ በኋላ ዘመኑ የቴክኖሎጂ ስለሆነ ሁሉም ነገር ላይ ኮምፒውተር እንደሚያስፈልግ አምናለሁ። እዛም ደግሞ እንደ አዲስ ሳይሆን ከዚህ ከመሰረቱ ጀምሮ ለምጄ እንዳድግ ይረዳኛል ብዬ አስባለሁ።
እውነቱን ለመናገር ከአቻምናና ከዛ በፊት ከነበሩ ተማሪዎች የተሻለ ነገር በእኔ subject ለምሳሌ mathematics ላይ application part ኦች አሉ እና የዚህን subject ወይም የዚችን portion application even ገብተው በተማሩበት እጅግ በጣም ከኮምፒውተሩ ጥቅም እንዳገኙ ይነግሩኛል። Test ፈትኜም አይቻለሁ። ብዙ ጊዜ ሎጋሪዝም ሲባል ተማሪዎች ይፈሩታል። ነገር ግን ዘንድሮ አሁን test ፈትኜ ባየሁት to your surprise ደስ የሚል ውጤት ነው ያየሁት። ከቀደምት ተማሪዎች ማለት ነው፣ ከ2ና 3 ዓመት በፊት ከነበሩት በየ unit ኡ ነው እኔ test የምሰጠው። በየ unit ኡ check ስለማድረጋቸው አየሁኝ። የወደቀና ያለፈ ከፍ ያለ ውጤት ያመጣ ተማሪ የሚለውን ሳይ እጅግ በጣም ደስ የሚል ነው። ይሄንን እንዴት ነው ብዬ እጠይቃቸዋለሁ። ክፍል ገብቼ ስጠይቃቸው ኮምፒውተር ሲጠቀሙ የተሻለ formula application ኦችን የተለያዩ ፎርሙላዎችን የተጠቀሙት የመረዳት ነገራቸውን እንዳሰፋ ነው የሚነግሩኝ። ግንዛቤያቸውንም እንደጨመረላቸው ይነግሩኛል።
ICT ን በትምህርት ላይ ሲተገበር hardware ኡ ኮምፒውተሩ ብቻውን ለውጥ ሊያመጣ አይችልም። ይሄ በብዙ research ኦችም በጥናትም የተረጋገጠ ነው። ኮምፒውተሮቹን ብቻ ማቅረብ በትምህርት ላይ ጥራት ያመጣል ተብሎ አይታመንም። ቀጥተኛ የሆነ relationship አለው ተብሎ ስለማይታመን ማለት ነው። ለውጥ የሚያመጣው ምንድን ነው? በኮምፒውተሮቹ ውስጥ የተጫኑት content ኦች ናቸው፣ ይዘቶቹ ናቸው። እነዛ በላቦራቶሪ፣ virtual laboratory፣ virtual digital library በመጫን ከ curriculum ኡ ጋር አብሮ መሄድ የሚችል ነገሮችን በመጫን ከዛ ደግሞ ያንን ደግሞ መጠቀም እንዲችሉ የአመራሩን የመምህራኖችን አቅም በመገንባት ነው ለውጥ ሊመጣ የሚችለው እና እኛ ያንን በማድረግ ነው ፕሮግራማችንን የምንሰራው ማለት ነው።
Different students with different learning needs can go to the Camara computer, learn with their own needs by looking at reading articles, using interactive simulations, looking at videos and audios that are available in the Camara computer. So this is really what we believe the true value of the Camara, the computers, having computers as in the e-learning center. And that is what our mission is, to really create a very holistic learning environment for class, for teacher, for students, as well as a supportive environment for teachers, for teaching. Because this actually has also value for the teacher, right? Because the teacher can actually use a different way of illustrating or showing students different topics in addition to just using chalk and blackboard.
So by improving their ability to think through the introduction of various resources that we're helping them to think better and to be connected to the world. It's impacting upon poverty. It's impacting on the thought process of the children. It's eliminating the evils of the lack of education that impacts the society in various ways.
የ3 ዓመት agreement ወይም ስምምነት ከትምህርት ሚኒስቴር ጋር ገብቶ ነው እየሰራ ያለው እና አሁን 2018 እንግዲህ የመጨረሻው ዓመት ነው የሚሆነው እና በዚህ የመጨረሻው ዓመት ውስጥ በጣም ሰፊ የሆነ ስራ ለመስራት ያሰብነው ከ17 ሺህ በላይ ኮምፒውተሮችን ወደ 700 የሚጠጉ ትምህርት ቤቶች ላይ ድጋፍ ለማድረግ ነው። እነዛኑ በጣም አሁን ደግሞ አሻሽለን በርካታ የሆኑ ሶፍትዌሮችንና educational content ኦችን በመጫን እና ከ3500 በላይ የትምህርት አመራርና መምህራኖችን በማሰልጠን ወደ 300 ሺህ የሚጠጉ ተማሪዎችን ተጠቃሚ እናደርጋለን ብለን ነው የምናስበው።
በዚህ ልክ የጀመርናቸው ስራዎች ጥሩ ናቸው። ከዚህ በፊት የነበረው ስለ ካማራ Education የነበረን image እና አሁን የምናየው የተለያየ ነው። ማለት ብዙ ጊዜ በክልል ደረጃም ከሌሎች ክልሎች ጋር አብረን እንገናኛለን። ያየነውና እኛ ጋር ደግሞ ያየነው የተለያየ ነው። በዚህ ልክ ደግሞ ባለቤትነት ፈጥረን ማለት ነው የምንሰራ ከሆነ ሰፊ ስራዎችን ሰርተን የተሻለ ውጤት ለሀገራችን እናመጣለን ብለን ነው የምናስበው። ቢቻል ቢቻል ቅድም እንዳነሳውልህ አዳዲስ ቴክኖሎጂዎችን ደግሞ የማላመድ፣ ወደ ሀገራችን የማስገባት፣ ቴክኖሎጂዎችን ብቻ ሳይሆን even content wise ም ማለት ነው። ለምሳሌ አሁን አደጉ የሚባሉ ሀገራት ላይ even በቅድመ መደበኛ በአንደኛ ደረጃ ላይ የ programming፣ coding፣ ሳይንስና ቴክኖሎጂ ላይ ብዙ ስራዎች ይሰራሉ። እኛ ጋም እንደ ሀገር ሂሳብና ሳይንስ ትምህርቶች ላይ ትኩረት ተሰጥቶ እየተሰራ ነው። በዛ ልክ ደግሞ ቴክኖሎጂ ላይም ደግሞ በዚህ ልክ ተቋሙ እየተደጋገፈ ከኛ ጋር ቢሰራ የተሻለ ውጤት እናመጣለን የሚል ነገር ነው ያለው።
እንደ ዜጋ ዜጋ ላይ ስለምንሰራ ዜጎች የተሻለ ነገር ይኖራቸዋል። እንደ ሀገር ለሀገር ጥሩ ዜጋ ጥሩ ይሰራል ብለን የምናስበውን የሚችል አገር ገንቢ ትውልድ እናገኛለን። ሁሉም ትምህርት ቤት መጠቀም ይኖርባቸዋል። የዚህ እድል ተጠቃሚ ሁኑ የሚል ምክር አስተላልፋለሁ።
So Camara vision is to transform education, right? So, and this is really what we do. I mean, to me, having an e-learning center, remote school in Ethiopia, it does really transform education because all of a sudden you have abundant of resources available to students and teachers for teaching. So if the schools are committed, school leadership is committed to it, all of a sudden how that education has been delivered in that school is transformed. So to all our donors and partners around the world, and also to our actually partners on a zone, a woreda, a regional level, and a federal level, I really want to thank their commitment to delivering the mission of Camara, of transforming education.
Thank you.